ወይ ዘንድሮ አለ የሀሰን አፍቃሪ መጣች። ጀማ ዛሬ ልዩ ቪዲዮ ሀሰን በሁለቱ መካከል ሆኖ ውዝግብግብ ብሏል። ዛሬ እንደምታዩት እና ሩታና ዳኒ ትናንትና ሩታ የፍቅር ማንነትን ወይም ጥግን ያሳየችን በገንዘብ እንደማይገዛ ፍቅር አሳይታናለች። ዳኒን ቁጭ አድርገው ነበር ሄደችው እና አህሙና ፈኪ እውነታውን ዛሬ ወጣ። የሁላቸውም ውሸት እና ድራማ ነው ቤተሰቦች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ቪዲዮውን ከወደዳችሁት በ like እና በ share በ comment እንደምታበረታቱን ተስፋ አደርጋለሁ እና ዛሬ የመጣሁበት ቪዲዮ ስለ ሁሉም እውነታ እስኪ ትንሽ ትንሽ እናወያይበት፣ ድራማው እስከ መቼ ነው የሚለውን ነው። እስከ መጨረሻው አብራችሁን ቆዩ። ሀሰን ዛሬ እንደምታዩት በሁለት ሴት ሆኖ ውዝግብግብ ብሏል። የሀሰን አፍቃሪ መጣች። ነገ ደግሞ የማን ትመጣ ይሆን አናውቅም። ብቻ አንዱ ሲያመጣ አንዱ ሲፈታ አንዱ ሲሄድ በቃ የመዳም ቅመሞች ቁጭ ብለን ማየት መመልከት ሆነ ስራችን። በቃ ሲመጡ ማጣመር፣ ሲሄዱ ማፋታት፣ ማጥረግረግ ሆነ ስራችን። የራሳችንስ መቼ ነው ወደ ራሳችን ዙረን የምንመለሰው? እኔ ግራ ገብቶኛል። እና አህሙና ፈኪ ደግሞ ዛሬ እንደምታዩት ፈኪ ስለ አህሙ ተናግራለች። አህሙ ደግሞ ስለ ፈኪ ተናግሯል። ካንቺ ይሄን አልጠብቅም ነበር፣ ነገር ግን ዛሬም ለሴት ልጅ እኔ ክፉና መጥፎ ነገር መናገርም መመለስም አልችልም። ዛሬም ነገም ከጎንሽ ነኝ ብሏል። ስለዚህ የዩቲዩብ ቻናሏ ደግሞ ሁሉ ነገር ከኔ ጋር ነው ያለው፣ ቪዲዮ የምጭነው edit የማደርገው ሁሉ ነገር እኔ ነኝ። ስለዚህ እንዴት ገንዘብ ሊያለያየን ይችላል ብላለች። እና ፈኪ ደግሞ ከሩታ ተማሪ ከሩታ ተማሪ፣ ምክንያቱም ሩታ ትናንትና በትልቁ ነገር በቤት ነው በቃ በማይመጣው ነው የመጣባት ዳኒ። ነገር ግን አንተ ያንተንና ያንተን ቤት ቁጭ አድርጌ አልፈልግም ብላ ቁጭ አድርገው ቤቱንም እሱንም ብድግ ብላ ነው የሄደችው። እንደውም ከካሜራ ጀርባ ጥፊ ያለ መሰለኝ አላቅም። ብቻ እውነቱን ይዤ እስከመጣ ጠብቁኝ። ምክንያቱም አንዳንድ ጊዜ ፍቅር በገንዘብ እንደማይለካ አሳይተናለች። ትናንትና ወደድኳት ቤተሰቦቼ ጎበዝና ጀግና እንደሆነች በራሷ እንደምትተማመን ትናንትና ነው ያወቅኩት እና በጣም ነበር ደስ ያለኝ። ያው ዳኒም አያልቅበት እየፎከረ ነው። በምን ደግሞ እንደሚያሞኛል አላቅም። አበባው፣ ፍቅሩ፣ ቤቱ፣ ሁሉም ነገር በሶስቱም ይዞላ መጣ። ነገር ግን አላቅም አታቀኝም ብላ በቃ ብድግ አድርጋው ነው የሄደችው። ጥፊም ሳይኖር አይቀርም ቤተሰቦች ብቻ ዳኒ ሊያብድ ነበር ያየው። እንዴት አድሮ የሆነ አላቅም። የኔ ማሰብ ምን ይሉታል? አስበው አሳሰቡ። እነሱም እኮ ይሄን ነገር idea ለመፍጠር በነገራችን ላይ ብዙ ይጨነቁ ይሆናል። እኛ ደግሞ እንደዛ ሆነ እና ይህን ይመስል ነበረ። ስለዚህ ፈኪ ደግሞ ብዙ ነገር ያሳለፍሽ ነሽ። ለአህሙ ይህ አይገባውም፣ ጥሩ ልጅ ነው ማሻላ እንደዚህ ብለት ማለትሽ ጥሩ አይደለም። ነገር ግን አያችሁ እሷ በዚህ ስታወራ እሱ በዚህ ሲያወራ ትንሽ እንኳ ያኔን የተረዳውን ነገር ድራማ መሆኑና እውነተኛ አለመሆኑን ነው። ግን እስኪ እዚህ ጋር አንድ ነገር ልጠይቃችሁ የቤተሰቦች ወይም የጀማ ቅመሞች አብዛኞቹን አንድ ነገር ሲሰሩ prank መሆኑን እናውቃለን፣ ውሸት መሆኑን እናውቃለን። ግን እንደዛ ሲሰራ የሆነ ነገር አሳዛኝ ነገር ወይም በቃ ድራማ ከሆነ ወይም አስቂ ነገር ከሆነ ስቀን እናልፋለን። አሳዛኝ ነገር ሲፈጠር ደግሞ ያ ነገር እኮ ድራማ ነው እናውቃለን፣ ግን እናዝናለን። ምንድን ነው እኔ የሚገርመኝ ነገር በቃ ድራማ መሆኑን እያወቅን የምናዝንበት ምክንያት ምንድን ነው አላውቅም። እና ድራማው እንደቀጠለ ነው፣ እንደተጧጧፈ ነው። ብዙ ነገር እናያለን። በቃ ነገ ደግሞ ከአንድ ወደ ሁለት ሆነዋል። እንደምታዩት ዛሬ ሀሰንን እንደምናውቀው ከማሂ ጋር ነበረ። ዛሬ ማሂ ያለቀሰች ምናምን አዲሷ ፍቅረኛ መታለች። ሀሰን ሁለት በአንድ ናቸዋል። ይህ ነው ሴቶች ወዴት እየሄድን ነው? ይገርመኛል። በቃ ሁሉ ነገር በአደባባይ ሆነ። ሁሉ ነገር በጣም መጥፎና ደባሪ ጊዜ ደረስን ከምር። እና አስባችሁታል። አንድ ሲባል ለአንድ ጉድ ስንባል ሁለት በአንድ ሆነ።
ምንድን ነው የሚባለው? ሁለት ድንጋይ በአንድ ራስ ነው ብቻ ትላታለህ እንደዚህ። እና ሀሰን ውዝግብግብግብ ብሎ ነበረ። ምን ይበቃው አላቅም፣ ከማንቻይቱ ይሆን አላቅም። ብቻ እኔ እንጃ ምን ብዬ እንገራችሁ። እና አህሙና ፈኪ ደግሞ ሁሌም ቢሆን ምርጥ ጥንዶችና የሚዋደዱ ጓደኛሞች ናቸው። ሁሉ ነገር ውሸት ነው። ዩቲዩበሮች ለማደግ እያልን ልበል እንጂ ከራሴ ጀምሮ ብዙ ነገሮችን እንላለን። ነገር ግን እነሱ ጉዞ ወደ ዶላር ስለሆነ ምንም ነገር አይመስላቸውም። ስለዚህ እነሱ የሚሸቅሉ እኛ የምንፈትፍት፣ ዝምታ መልስ ነው፣ ዝምታ ወርቅ ነው የሚለውን ይዤ ሂጃለሁ እኔ ላለው ቤተሰቦቼ፣ እናንተስ? እና ሩታ ትናንትና በቃ ደጋግሜ አነሳኋት ምናምን፣ አብረሽ ከምን ደርሶ ይሆን፣ አብረሽ ምን ላይ ነው ምናምን፣ ወይኔ አላቅም ብቻ ምን እንደሆነ ብቻ በደስታ አበደ እሱ ራሱ ደስ ይለዋል ከምንም በላይ ከምላችሁ በላይ። እና ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።